አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች፣ የፋሚሊ ሚዲያ የዕለቱን የምሽቱን መረጃ ይዞላችሁ ቀርቧል። በቅድሚያም አርዕስቶቹን የምናስደምጣችሁም ይሆናል። ከአዲስ አበባ አዳማ የፍጥነት መንገድ ላይ ከ10 በላይ መኪኖች፣ ተሽከርካሪዎች እርስ በርስ በመጋጨት ከባድ አደጋ መፈጠሩ ተሰምቷል። ሙሉ ዝርዝሩን በጥንቅራችን አካትነዋል። ከአሸባሪ ቡድኑ ጓዳ እየወጡ የሚገኙ መረጃዎች እንደሚጠቁሙት ህወሓት ከመቀሌ ውጪ በአዲግራትና በሽሬ በሌሎች ከተሞች የሚንቀሳቀሱ የእርዳታ ድርጅቶች ለቀው እንዲወጡ ግፊት እያደረገ መሆኑም ከቦታው እየወጣ ያለ መረጃ ያመለክታል። ሙሉ ዝርዝሩን ወደ እናንተ እናደርሳለን። አይበገሬ የሀገር መከላከያ ሰራዊታችን በድል ላይ ድል እየተቀናጀ ይገኛል። ዝርዝሩን በጥንቅራችን ይዘነዋል። TDF የቀረውን ከሰሜን የቀበረውን ከሰሜን እዝ የነጠቀውን መሳሪያ ጨምሮ ለዓመታት ያደረጃቸውን ተፈጥሮ ለሰራዊቱ ሁሉም ዕለት በዕለት እያስረከበ እየተደመሰሰ ይገኛል። ዝርዝሩ በጥንቅራችን ተካቷል። በስከ መጨረሻም ክቡርት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የ11 ሀገራት አምባሳደሮችን የሹመት ደብዳቤ በጽህፈት ቤታቸው ተቀብለው አነጋግረዋል። ሙሉ ዝርዝሩ በጥንቅራችን ተካቷል። እስከ መጨረሻው አብራችሁን ከቆያችሁ የሁሉንም መረጃ የምታገኙት ይሆናል። ውድ የቻናላችን ተከታታዮች፣ ለቻናላችን አዲስ የሆናችሁ like ና share፣ subscribe በማድረግ አብራችሁን እንድትቆዩ እያልን ወደ መረጃው እናመራለን። ከአዲስ አበባ አዳማ የፍጥነት መንገድ ላይ ከ10 በላይ ተሽከርካሪዎች እርስ በእርስ ግጭት ከባድ አደጋ ደርሷል። በአዲስ አበባ አዳማ የፍጥነት መንገድ ላይ ዛሬ ከቀትር በኋላ በተከሰተ የመኪና አደጋ በንብረት ላይ ከባድ አደጋም ደርሷል። በአደጋው በርካታ መኪኖች ላይ የመጋጨት አደጋ የደረሰ ሲሆን እንደ አይን እማኞች ጥቆማ ከሆነ አንድ የቤት መኪና በመንገድ ላይ ሆኖ ድንገት በመቆሙ እና ከኋላው በፍጥነት የሚመጣው ከባድ መኪና ላለመጋጨት ባደረገው ጥረት የመገልበጥ አደጋ ሲገጥመው ከኋላው ሲከተሉት የነበሩ መኪኖች እርስ በእርስ መጋጨታቸውም የአይን እማኙ አስረድቷል። ለአደጋው መባባስ የመንገዱን የፍጥነት መንገድና በማሰብ ብቻ ከተጋጩ በኋላ ሲጓዙ የነበሩ መኪኖች ከፊት ያለውን ችግር ቀደም ባለማየት ባለመረዳት ለተደራራቢ መጋጨት መዳረጋቸውንም ከስፍራው የአይን እማኙ አያይዞ አስረድቷል። በአደጋው በሰው እና በንብረት ላይ የደረሰው አደጋ ለማወቅም ፖሊስ እየሰራ እንደሚገኝም የአይን እማኙ አያይዞ ገልጿል። ወደ ቀጣይ መረጃ ስናመራ ህወሓት ገመናውን ከሚገለጥበት የትግራይ ህዝብ ቢራብ ይሻለኛል ብለዋል። ከአሸባሪ ቡድኑ ጓዳ የሚወጡ መረጃዎች እንደሚጠቁሙት ህወሓት ከመቀሌ ውጪ በአዲግራትና በሽሬ በሌሎች ከተሞች የሚንቀሳቀሱ የእርዳታ ድርጅቶች ለቀው እንዲወጡ ግፊት እያደረገ መሆኑም ተሰምቷል። ህወሓት ይህንን ሴራ የሚጎነጉነው ፖለቲካዊ ትርፉን ለማትረፍ ሲሰራ የቆየበትን ግፍ ለመሸፈን እነሆም የውስጥ አዋቂ መረጃ ይጠቁማል። በግልጽም ቋንቋ ህወሓትን ለትግራይ ህዝብ ከሚደርሰው ሰብአዊ እርዳታ በላይ ፖለቲካዊ ትርፉም አስጨንቆታል። ሲሰራ የቆየው ግፍ የሚሸፍንበት መላ ስለጠፋው የውርደት ካባውንም ሊለብስ መሆኑ ለዚህም ትልቅ ልፋትና ድክመት እያደረገ ይገኛል። የህወሓት አመራሮች የሚወሰድባቸውን እርምጃ የእርዳታ ሰራተኞቹ የሚጠቁሙት መረጃ መነሻ ያደረገ ነው የሚል ጥርጣሬ እንቅልፍ እንደነሳቸውም ከቦታው የሚወጣው መረጃ ያመለክታል። እነ ደብረ ጽዮን መፍትሄ ነው ያሉትን የእርዳታ ድርጅቶች ከመቀሌ ውጪ ከሚገኙ ከተማ በዘዴ ለቀው እንዲወጡም ግፊት እያደረጉ ነው። የሰብአዊ እርዳታ ድርጅቶች ህወሓት እርዳታ ዘርፎ ለታጣቂዎቹ እያከፋፈለ መሆኑን የተመለከተ የሰነድ ማስረጃ እያዘጋጁ ለዓለም አቀፉ ማህበረሰብ ለማቅረብ ዝግጅት እያደረጉ መሆኑን እንዲሁም በቡድኑ በትግራይ ህዝብ ላይ እያመፀና የጽንፍ እያደረገ የጸነፈ የሰብአዊ መብት ጥሰት በተለይ አስገድዶ ነጻነት ጭምር ህጻናትን ጭምር ለጦርነት መማገዱን የሚያጋልጡ መረጃዎች የሚያጋልጡ መረጃዎች በሚስጥር በድርጅቶቻቸው ኃላፊዎች እየላኩ ስለሆነም ጥቆማ ያገኘው ህወሓት ገና ገና ከወዲሁ እየተንቀጠቀጠ ይገኛል። የትግራይ ህዝብም ቢራብ ይሻለኛል የሚለው አማራጭም አንድ አድርጎ ወስዶታል። ወደ ቀጣይ መረጃ ስናመራ ጀግናው የመከላከያ ሰራዊታችን የጥምር ጦሩ በድል ላይ ድል እያስመዘገበ ይገኛል። በድል ላይ ድል እያስመዘገበ ወደ አክሱም እየገሰገሰ ነው። በስነ ምግባር የታነጸው የሀገር መከላከያ ሰራዊታችን ኃላፊነቱን የሚሰማው ለቆመለት ህዝብ በእምነት ፈተናዎችን የቻለውን በጽናት መቆም የሚችል መሆኑን የሽብር ቡድኑ በከፈተው ጦርነት መገንዘብም ይቻላል። ለትግራይ ህዝብ ደህንነት ሲባል በስሜት ከመመራት በስሌት መመራት መርጦ ትዕግስትን አድርጎ እየወሰደ ባለው እርምጃ የወንበዴ ቡድኑን ከሞት አፋፍ አድርሶታል። መከላከያ ሰራዊታችን በአፍሪካ ወደር የሌለው በስነ ምግባርና በብቃት የታነጸ የአፍሪካ ኩራት የሆነ ሰራዊት ነው። አይደለም ለኢትዮጵያ ለአፍሪካም እንኳን መትረፍ የሚችል ታላቅ አቅም ፈጥሮ የተገነባ ሰራዊትም ነው። ጀግናው የሀገር መከላከያ ሰራዊታችን ታዲያ ህዝብን ተመካት ህዝብን መሀል የተደበቀችውን ህወሓትን ልክ ልኳን እያሳያትና እየሰጣት አንድ በአንድ እየለቀማት ያኔ ፎክራ አስቀምጣ እንዳለ ዛሬም ደግሞ አድኑኝ ዋይ ዋይ እያለች እንደምትገኝም አያይዞ ገልጿል። ያደረገው ጀግናው የሀገር መከላከያ ሰራዊታችን ነው። በድል ላይ ድል ለኢትዮጵያ ሀገራችን ድል ይደራረብ እንላለን። ወደ ቀጣይ መረጃ ስናመራ ከዚሁ ጋር ተያይዞ TDF የቀበራቸውን ከሰሜን እዝ የዘረፋቸውን መሳሪያ ጨምሮ ለዓመታት ያደራጃቸውን ተፈጥሮ ያከማቻቸውን ተፈጥሮ ሰራዊቱም ሁሉም ዕለት ከዕለት እያስጨረሰ እያመነመነም ይገኛል። ህወሓት በአሁኑ ሰዓት ምንም አይነት የመትረፊያ አማራጭ እንደሌለውና እዚሁ ላይ እንደሚቋጭ ማለቂያውም እንደሆነ የተለያዩ መረጃዎች እየወጡ ይገኛሉ። ወደ ቀጣይ መረጃ ስናመራ ክብርት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የ11 ሀገራት አምባሳደሮችን የሹመት ደብዳቤ ተቀብለዋል። የኢፌዴሪ ፕሬዝዳንት ክቡርት ሳህለወርቅ ዘውዴ ዛሬ በጽህፈት ቤታቸው በኢትዮጵያ አዲስ የተሾሙ 11 ሀገራት አምባሳደሮችን የሹመት ደብዳቤ ተቀብለዋል። አምባሳደሮቹ የኢራን፣ የቤልጅየም፣ የኖርዌይና የኒጀር፣ የኦስትሪያ፣ የብራዚል፣ የኩዌትና የሳውዲ አረቢያ፣ የፖርቹጋል፣ የፓስ እና የዶማክሪ ሪፐብሊክ ናቸው። የሹመት ደብዳቤያቸውን ያቀረቡት በኢትዮጵያ የፖርቹጋል አምባሳደር ክቡርት ሊያሴ ማሪያ፣ በኢትዮጵያ የኒጀር አምባሳደር ክቡርት ሐሰኔ ማይዳዋ፣ በኢትዮጵያ የኦስትሪያ ክብርት አምባሳደር ሲሞኔ ናኜ፣ በኢትዮጵያ የሳውዲ አረቢያ ክቡር አምባሳደር ፎአድ ኡበይድላህ አልሁጀይኒ አልሞይታኒ፣ በኢትዮጵያ የኢራን አምባሳደር ክቡር ሳማድ አሊ ላኪዛዴ፣ በኢትዮጵያ የኖርዌይ አምባሳደር ክቡር ስቶይት ክርስቲያንስ፣ በኢትዮጵያ የብራዚል አምባሳደር ክቡር ጃንደር ፌሬርዳ ሻንቶሽ፣ በኢትዮጵያ የቤልጅየም አምባሳደር ስቴፋን ቴዎይስ፣ በኢትዮጵያ የኩዌት አምባሳደር ክቡር ናፊዝ ሀፓስ፣ በኢትዮጵያ የሲምፓንስ አምባሳደር ክቡር ሴቪላንስ እና በኢትዮጵያ የዴንማርክ ሪፐብሊክ አምባሳደር ሆነው የተሾሙት ክቡር ካስትሮ ኦዘይን ናቸው። ክቡርት ፕሬዝዳንት ሳህለወርቅ ዘውዴ የሹመት ደብዳቤያቸውን ካቀረቡት አምባሳደሮች ጋር በውይይት እና በሀገራዊ መካከል ያሉትን ግንኙነት ማጠናከር በሚቻልባቸው ጉዳዮች ላይ ዙሪያ መክረዋል። ውድ የቻናላችን ተከታታዮች፣ በቀጣይ እስከምንገናኝ ሰላም አለይኩም ወረህመቱላህ ወበረካቱሁ።